በአገር ግንባታና በብሔራዊ መግባባት ላይ የሚጠበቅባቸውን ሙያዊ ስነ ምግባርን በተላበሰ መልኩ ለመወጣት ማህበራቸውን ዳግም ለመመስረት መስማማታቸውን የታሪክ ምሁራንና ጸሐፊያን አስታወቁ። የታሪክ ምሁራንና ጸሐፊያኑ ይህን ያስታወቁት ለ14 ቀናት በቢሾፍቱ ባካሄዱት የምክክር መድረክ ማጠቃለያን አስመልክተው ለመገናኛ ብዙኃን በሰጡት መግለጫ ላይ ነው። የምክክር መድረኩ በሰላም ሚኒስቴር አስተባባሪነት ከአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ ኮሌጅ ጋር በመተባበር እየተካሄደ የሚገኘው የብሔራዊ የማህበረሰብ ተኮር የምክክር መድረክ አካል ነው ተብሏል። ከተለያዩ አቅጣጫዎች የሚመጡትን ጫናዎችና ተጽዕኖችን በመቋቋም በሁሉም የአገሪቷ ክፍሎች በተሳሳቱ የታሪክ ትርክቶችና እነዚህን ለማረምና በአሳማኝ የታሪክ ማስረጃዎች ላይ የተመሰረቱ ህትመቶችን ለማውጣት ስምምነት ላይ መድረሳቸውን ነው የኮሚቴው አባል ወይዘሮ ጽጌረዳም ወልደ ብርሃን የሚናገሩት።
የታሪክ ሙያ ከተለያዩ አቅጣጫዎች የሚመጡበትን ጫና እና ተጽዕኖ ለመቋቋም በሁሉም የአገሪቱ ክፍሎች የተሳሳቱ የታሪክ ትርክቶችን ለማረም በተጨባጭና በአሳማኝ የታሪክ ማስረጃ ላይ የተመሰረቱትና ሳይንሳዊ የታሪክ አጻጻፍ ስልትን የተከተሉ የታሪክ ህትመቶችን ለማውጣት፣ በአጠቃላይ የታሪክ ባለሙያዎችን በአገር ግንባታ ሂደትና ብሔራዊ መግባባት ዙሪያ የሚጠበቅብንን ሚና በብቃትና ሙያዊ ስነ ምግባርን በተላበሰ መንገድ ለመወጣት እንድንችል በአንድ ድምፅ ወስነናል።
በታሪክ ትምህርትና በፖለቲካ መካከል ያለውን ጤናማ ትስስር ለማዳበር፣ ፖለቲከኞች በታሪክ ትምህርት ላይ የሚያሳድሩትን ጤናማ ያልሆነ ጫና ለማስተካከልና ችግሩን በሂደት ለመፍታት ተከታታይ ውይይት እናካሂዳለን ነው ያሉት የታሪክ ምሁራንና ጸሐፊያኑ።
በታሪክ ትምህርትና በፖለቲካ መካከል ያለውን ጤነኛ ትስስር ለማዳበር እንዲሁም ፖለቲካና ፖለቲከኞች በታሪክ ትምህርት ላይ የሚያሳድሩትን ጤናማ ያልሆነ ጫና ለማስተካከል ችግሩን በሂደት ለመፍታት ተከታታይ ያለ ውይይትን dialogue series ለማድረግ ወስነናል።
ከዚህ ቀደም የተሰሩ ስራዎችን ለማጠናከርና በምክክር መድረኩ ስምምነት የተደረሰባቸው ውሳኔዎች ተፈጻሚ ለማድረግም 12 አስተባባሪዎች ያሉት ኮሚቴም ሰይመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።